እኛ ማናቃት ልጅ ከየት የመጣች ናት? ከየት መጣች ናት? እኛ እናቃትም እና እኛ እናያትም ከየት መታ ነው ልጅ ያላት ብሎ ሰፈር ሰዎች በሆኑ እንዳለ ተደናግጠው ነበር። ከዛ በመጨረሻ የሰፈር ሰዎች ይዘው ዘላለም እንደገና ቤቷ ሲሄድ ውጡልኝ፣ ልጆች ልጄን የበሏት እነሱ ናቸው፣ አልፈልጋቸውም፣ ከቤት ያስወጣልኝ፣ አንተ ነህ ልጄን ፈልግልኝ ያልኩህ እንጂ እነሱ አይደሉም ብላ በጣም ተወዛገብጣ ከዘላለም ጋር ተጋጭተው ነበር። ዘላለም በመጨረሻ ደግሞ ምንም አይነት መፍትሄ ሲያጣ ወደ አዲስ አበባ ተመልሶ መጥቶ ነበረ። ዶክተር የሱፍ እንዶ አላህ ጨምሮ ጨማምሮ ይስጠው። ሚዲያ ዘላለምና የነስራይን ሚዲያ ይከታተላል ዶክተር ዩሱፍ። ስለዚህ ቪዲዮን አይቶ ነበረ። ወደ ዘላለም ጋር ደውሎ እቺ ሴት ክትትል ያስፈልጋታል፣ ከዶክተሮች ጋር መገናኘት አለባት፣ ትክክል አይደለችም፣ አይምሮዋ ላይ የሚመጣው ስለ ልጅቷ ናት እና ምክረ አዘል ነገር እና ዶክተሮችን በቅርበት ሆና መታየት አለባት፣ መታከም አለባት። አይምሮ ላይ ደግሞ በደንብ መስራት አለብን። እኔ ጓደኞቼ እንደዚህ የምክር አገልግሎት የሚሰሩ በቃ በብዙ ነገር የሚሰሩ ጓደኞቼ አሉ። ከእነሱ ጋር አይተነዋል፣ ተመካክረን አውርተናል። ስለዚህ እኔም በተቻለኝ አቅም ከጎኗ ሆኜ አግዛታለሁ። ጓደኞቼን ደግሞ ይሄ ነገር እንደሚያደርጉት እርግጠኛ ነኝ። እናደርጋታለን፣ እናሳክማታለን፣ በተቻለን አቅም ትሪት እናደርጋታለን። ወደ አዲስ አበባ ትምጣ ነው ብሎ ነው የዘላለም የነገረው። ስለዚህ ዘላለም ይሄ ነገር ደግሞ እንዴት እንደሚመጣ ሲጠይቁ ለዶክተር ዮሱፍ አንዳንዴ በዙሪያችን ጥሩ ነገር ማናይ ከሆነ፣ ሁሌ ጭንቀት ምናስብ ከሆነ፣ ብቻ ብዙ ነገራቶችን ያው ዶክተሮችን ያንዳንዱ ያውቃሉ፣ የአንዳንዶቹ ገለጻቸው ከዛ ነገር የመጣ ነው። በቃ የሆነ አይምሯ የሚያሳምናት ልጅሽ አለች፣ እንደተዋ አክብሪ፣ ልብስ ግዢላት፣ ትምህርት ቤት ሄዳለች ትመጣለች የሚል ነገር የሚያሳምናት ነገር አለ። ያ ነገር ደግሞ በሰው ዘንድ ጥሩ ሰው አጠገቧ ሆኖ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ የሚያሳምናት ሰው አላገኘችው። ባሏ ሞተ፣ ልጇ ሞታ፣ በዛዛ ነገር ደግሞ እሷ ጭንቅላቷ ሊነካ ይችላል። ያ ስለሆነ ግዴታ ክትትል ያስፈልጋታል። ትሪት መደረግ አለባት፣ መታከም አለባት። ስለዚህ ሀዋሳ ከምትቀመጥ እዚህ ትምጣና ሁላችንም በተቻለን አቅም እሷን እናግዛታለን፣ እናክማታለን። ወደ ሀዋሳ ወደ አዲስ አበባ መምጣት አለባት ነው ብሎ ነው የተናገረው። ስለዚህ ዘላለም ይሄ ነገር ይዞ ከሀዋሳ ወደ አዲስ አበባ መጥቶ ነበረ። ተመልሶ ሀዋሳ ሄዶ ከጎረቤቶቹ ጋር እያንዳንዱ ነገር ተመካክሮ ጎረቤቶቹ አሁ በተቻለን አቅም እናግዛቸዋለን፣ ግን እንደዚህ የሐኪም ቤት እንወስድሻለን ትታከማለሽ ሳይሆን ከኛ ጋር እንደ እስኪ አዲስ አበባ ሄደን ታከሚ ያለውን ነገር ምናምን ብለን አሳምናችሁ ይዛችሁ መሄድ ትችላላችሁ ብሎ ጎረቤት ማግዘውት ተያይዞ እሷ ያለችበት ቤት ሂደዋል። ያው ጓደኛዋም ልታግዛቸው ገባች፣ ባለሱቁም ገባ፣ ያሳመኗት። ስለዚህ ዘላለም ደግሞ ያናት ከጎረቤቶችን እንደዚህ አትጨቃጨቂ፣ ጥሩ አይደለም፣ ምንም ነገር ቢደርስብሽ እነሱ ናቸው፣ ከነሱ ጋር ሰላም ፍጠሪ ብሎ ሲመክራት እኔ እነሱ ወዳቸዋለሁ፣ አከብራቸዋለሁ፣ ጎረቤቶቼ ናቸው። ነገር ግን ልጅ ለምን የለሽም ነው የሚሉኝ። እንደውም ለጓደኛዋ ምን አለቻት? ልጄ አንቺ ጋር ልትጫወት ትሄዳለች ከልጅሽ ጋር ሱቅ ትልኪያታለሽ፣ ሱቅ እልካታለሁ፣ እቃ ይዛ ትመጣለች። ለምንድነው ልጅ የለሽ የምትሉኝ? እናንተ ውሸታሞች ናችሁ እንጂ እኔ አይደለሁም። ለምን ልጅ የለሽም ይሉኛል። እኔ ይሄ ነው ከነሱ ጋር የምጣላው እንጂ ሌላ ምንም አይነት ጠብ የለብኝም ከነሱ ጋር ልጅ አለኝ ብላ ነው አሁን የምትከራከረው። ስለዚህ በጤናዋ አይደለም። ምክንያቱም የ11 ዓመት ልጅ ቢኖራት ኖሮ ጎረቤትን በዚህ ልክ ድርቅ ብሎ አይከራከሩ ነበር። ለምን ጎረቤት ምናሉ አንዳንዴ ያማታል፣ አይምሮዋ ትክክል አይደለችም፣ በተለይ ባሏ ከሞተ በኋላ ነው ብሎ ነው የተናገሩት። እኔ ደግሞ ትናንት እናት በዚህ ልክን ልብሷ ፎቶዋን ከነስሟ ስትናገር ጎረቤቶቹ ደግሞ አላመንኳቸውም ነበር። በቃ አውቁ ወይ በእሷ የሆን ነገር ፈልገው ነው እቺ ልጅ የደበቋት እንጂ እንዴት አንድ እናት ልጄን ፈልጉልኝ ብላ በዚህ ልክ ታለቅሳለች? እንዴት ሊሆን ይቻላል? እና እኔ የእነሱ ወይ በእሷ ብር ፈልገው ወይ የሆነ በእሷ ዙሪያ ላይ የሚፈልጉት ነገር ካለ ልጅቷ ደብቀው ይሄን ያህል የሚከራከሩት የነበረው ብዬ ነው የገመገምኩት የነበረው። ነገር ግን አይደለም፣ እሷ ያማታል፣ ጭንቅላቷ ትክክል አይደለችም ነው ያሉት። ያ ስለሆነ አሁን ዶክተር ዩሱፍ ሙሉ ምርመር እንዲያደርግላት፣ ያለውን ነገር እንዲያይ፣ ከጓደኞች ከሆኑ እንዲያይ ተናግሯል። እንግዲህ አላህ ሱብሃነሁ ወተዓላ ጨምሮ ጨማምሮ ይስጣቸው። እንዲህ የተቸገረ ሰው በሚዲያ የተቸገረ ሰው ሲረዱ በጣም ደስ ይላል። እናታችንም ደግሞ አላህ አፊያ ያርጋት። ሌላ ምን ይባላል? ዘላለም ደግሞ በዚህ ልክ በአንድ ቀን አዲስ አበባ፣ ከአዲስ አበባ ወደ አዋሳ፣ ከአዋሳ ደግሞ አዲስ አበባ መመላለስህ በጣም ትልቅነት ነገር ነው። በቃ የሀገርህ ለዜጋህን ምን አይነት ውዴታና ምን አይነት ክብር እንዳለህ ነው የሚያሳየው። አንተና ልዑል ለዜጋችሁ በጣም የምትጨነቁ ጀግኖች እንቁዎች ናችሁ። ይህም ሲያንሳችሁ ነው። በቃ ለህዝባችሁ የምትጨነቁ፣ ህዝባችሁ ምንም ሊሆን ማትፈልጉ፣ የተቸገረ ሰው ካለበት ጭንቅ የምታወጡ። እኔ በእናንተ ላይ ጠላት ሲበዛ ነው ግርም የሚለኝ። ለምን እንደሚበዛባችሁ አላውቅም። እናንተ ጥሩ ስራ ትሰራላችሁ እንጂ መጥፎ ስራ ሰርታችሁ አታውቁም። ምንም ማታውቃት ሴት ናት እና ስለሆነች በአንድ ቀን ሐዋሳ፣ ከሐዋሳ ወደ አዲስ አበባ የተመላለስከው ድካም አለው አውቀዋለሁ። ሰው እንኳን ከአዲስ አበባ አዲስ አበባ ሲሽከረከር እንኳን ደከመኝ ቆረጠኝ ይላል። አንተ ግን ከአዲስ አበባ ትነሳ ሐዋሳ፣ ሐዋሳ እሷን ይዘህ ወደ አዲስ አበባ መምጣቱ በጣም ትልቅ ነገር ነው። እኔ በጣም ነው ደስ ያለኝ። ብቻ እሷ አፍያ ትሆን። በቃ የሆነ አይምሯ ላይ የሆነ ነገር ባትሆን ኖሮ በዚህ ልክን ልጄን ብላ አትከራከርም ነበረ። ብቻ መጨረሻውን አላህ ያሳምርላት። ሌላ የሚባል ነገር ምን አለ? አላህ ማፊ ያርጋት። ብዙ እናቶች እንደዚህ የሚጉበዙ፣ ብዙ እናቶች ሳይሆን ማንኛውም ሰው በዙሪያችን ጥሩ ሰዎች ከሌሉ፣ የተጎዳንበት ነገር የሚያስረሳ ነገር ባጠገባችን ሰው ከሌለ፣ የሚያግዘን ሰው ከሌለ፣ አብሽሮ ከዚህ ነገር መውጣት አለባችሁ ብሎ የሚመክረን ሰው፣ የሚያጫውተን ሰው ከሌለ መጨረሻው ይሄ ነው። አሁን እሷ ማንም ቤተሰብ የላት፣ ዘመድ የላት፣ ያው የሰፈር ሰዎች ናቸው። የሰፈር ሰዎች ደግሞ በልጇ የመጣ መጣላት ሰዳ ገባ ውስጥ ገብተው ነበር። ግን ዘላለም በረካ አሁን አስታርቀህ እሷ ላይ ሰላም እንዲወርድ፣ ከእነሱም ጋር ሰላም እንዲወርድ አድርገህ እሷን አዲስ አበባ ይዞ መምጣትህን ትልቅ ነገር ነው። በጣም የሚያደንቅ ስራ ነው የሰራኸው። ሁሌ ጥሩ ጥሩ ስራዎች ናቸው የምትሰሩት እናንተ። የዛሬው ደግሞ ለየት ያለ ነው። በቃ ማለት ልጇ ሳይኖር ልጅ አለኝ ብላ በዚህ ልክ የተጎዳች እናት ከመሬት አንስተው ማሳከም፣ ትሪት ማድረግ ስራዬ ነው ብሎ መያዝን ትልቅነት ነገር ነው። በቃ የእናትን ያለ ክብር ያሳያል። የዜጋህን ያለ ክብር ነው የምታሳየው። ስለዚህ አሁንም ቢሆን በእንዲህ አይነት ስራዎችን መጠንከር፣ ጠንክራችሁ መስራትን፣ ወደፊት መጓዝ እንጂ ወደ ኋላ መሄድ የለባችሁም። ልዑሉም ሆነ ከጎኑ ሆነ ያለውን ነገር ፈታችሁ በሰው ልጅ በሰው ህይወት ላይ ብዙ ነገር ይፈጠራል እናውቃለን። ያን ነገር ደግሞ እርስ በራሳችሁ ተከባብራችሁ ሰርታችሁ ልዑልን ካለበት ጭንቅ እንዲወጣ አድርገህ በስራችሁ መቀጠል አለባችሁ። በጣም ጥሩና ጀግና የሆናችሁ ሰዎች ናችሁ። እኔ በጣም ነው የምወዳችሁ ከምንም በላይ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ደግሞ አብልጦ ይጠብቃችሁ። በስራችሁ ደግሞ ጠንካራ የምትሆኑ ሰዎችን አላህ ያርጋችሁ። ጠንክሩልን፣ በርቱልን። ለሁሉም ነገር ደግሞ ካሰባችሁት በላይ አላህ ሱብሓነሁ ወተዓላ ነገራቶችን ያሳካላችሁ። እናታችንም ደግሞ ደህና ሆና ጤነኛ ሆና ወደ አይምሮዋ ተመልሳ በሰላም ወደ ሀገሯ የምትመለስ፣ ጎረቤቶቿ ይቅርታ ጠይቃ ከጎረቤቶቿ ጋር በፍቅር የምትኖር እናት አላህ ያርጋት። ሁላችንም ለችን እናት ደግሞ ዱዓ ማድረግ አለብን። ሁላችንም እናት አለን። እናት በዚህ ልክ በልጇ ስትጎዳ ያማል። ልጅ ሳይኖራት ልጅ አለኝ ብላ በዚህ ልክን መከራከር በጣም ነው የሚያመው። እና ለሁሉም ነገር ደግሞ የሚያውቀው አላህ ሱብሓነሁ ወተዓላ ነው። ለምን ይሄ ነገር አይምሮዋ ላይ እንደመጣ፣ ለምን የሌላት ልጅ ያለኝ እንድትል ያደረጋት አላህ ራሱ ያውቃል። እኛ ምንም የምናውቀው ነገር የለም። ግን ሆነም ቀረ የሰው ልጅ አያመውም ማለት ከባድ ነው። አላህ ያመጣው ነገር ነው፣ እሱም ያነሳላታል። ዘላለም የመሰለ ጀግና ሰጣት። ምንም ነገር ማይበግረው ከጎኗ ሆኖ ሊያሳክም ዶክተሮችን አማክሮ የተሻለ ቦታ እንድትደርስ፣ ጤነኝ እንድትሆን የሚያደርጋት ቀና ደፋ ያለ ነው። ለእሱም ደግሞ ካላሰበው ቦታ አላህ ያስደስተው እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።